Naseeha Islamic Media. Naseeha Islamic Media. Subscribe.
ብድግ እንልና እንደ አዲስ ነው የምንነሳው። የተደራጀ ነገር የተዘጋጀ ነገር የለንም። ከዛ በኋላ የድሮውን ቢቤን ሬዲዮን ሳይቀር የት ሄደ ቢቤን ቢቤንን ኧረ አምጡልን እንላለን። ተገቢ አይደለም፣ ተገቢ አይደለም። በዚህ አጋጣሚ አንድ ልነግራችሁ የምፈልገው ነገር ማህበረ ቅዱሳን ሲመሰረት ጠንካራ ጠንካራ ሰዎች የኦርቶዶክስ ሃይማኖት ተከታዮች ጠንካራ ጠንካራ ሰዎች ናቸው የመሰረቱት። እንደነ ዳንኤል ክብረት አይነት ሰዎች ናቸው የመሰረቱት። ከዛ በኋላ ግን እዛ ቦታ ላይ የሉም። አሁን ዳንኤል ክብረት የለም፣ ማህበረ ቅዱሳን ውስጥ የለም። ማህበረ ቅዱሳን ግን መንቀሳቀስ በሚችልበት ደረጃ፣ እነሱን ሊከላከል በሚችልበት ደረጃ በሚዲያ፣ በኢኮኖሚ፣ በተለያዩ ዘርፍ ዘርፍ አድርገው በተለያየ ሁኔታ የተቀናጀ ከክልል እስከ ክልል ከሀገር ውጭም በተንሰራፋ ሁኔታ ጠንካራ እንዲሆኑ፣ ሚዲያ ጠንካራ እንዲኖረው፣ ጠንካራ ለነሱ በእነሱ በሚፈልጉት አቅጣጫ የሚሄድ መሰረት የጣለ እንዲሆን አድርገው የራሳቸውን ስራ መስራት ጀምረዋል። ያ ድርጅት በቃ ጠንክሯል። በተዋረድ ታች ድረስ ወርዷል ማለት ነው። ሰርተው ነው አልተኙም። ምክንያቱም ያንን እኛ የሆነ ሰዓት ላይ የሆነ ነገር ሲደርስብን ሆ ብለን እንነሳና ያችን ትንሽ ነገር ከሰጡን በየቤታችን ገብተን ሁሉንም ነገር እርግፍ አድርገን ጉዳይ ያለን ከኋላችን ጉዳይ ጥለን የመጣን አንመስልም። ይሄ እኛን በጣም ጎድቶናል። ምክንያቱም ለሙስሊሞችና ወይም ለእስልምና ይጠቅማል የምንለውን ነገር ሁል ጊዜ ብንሰራ ምንድነው ችግሩ? ሁል ጊዜ ብናስብ ስለዛ ነገር ምንድነው ችግሩ? ምንድነው የሚቸግረን? ስለዚህ በሚዲያም ሆነ በተለያዩ ነገሮች ላይ ጠንካራ ጠንካራ ነገር እያስቀመጥን ብንሄድ በጣም በጣም ወሳኝ ነው፣ ወሳኝ ነው። እኛ የሆነ ነገር እንሰራና ሙስሊሞች ሲዘግቡት ምንም አይመስለንም። የሆነ የመንግስት ሚዲያ ወይም የሆነ የክርስቲያኑ ሚዲያ ሲዘግቡት ሁላችንም እዛ ጋር ግር ብለን post እናደርገዋለን። እነሱ ዘገቡት እኮ፣ እነሱ ሲዘግቡት ነው እውነት የሚመስለን። የበታችነት ስሜት በጣም ተጠናውቶናል። ትከሻችን ላይ የበታችነት ስሜት ተንሰራፏል። ከፍተኛ የሆነ የበታችነት ስሜት ላያችን ላይ አለ። ያንን ማላቀቅና እኛ አላህ Subhanahu Wa Ta'ala ልክ እንዳለን የበላይ ናችሁ ብሎናል። ለምን እንዘቀዘቃለን? ለምን ራሳችንን እንዘቀዝቃለን? በያዝነው ዲን በያዝነው ሀቅ የበላይ ነን። እንደ በታች መሆን የለብንም። በግን በ torture ተደርገን የበታችነት ስሜት ውስጥ ገብተናል። ከዚህ የበታችነት ስሜት ውስጥ ወጥተን በሁሉም ነገር ላይ ጠንካራ ነገር እንዲኖረን ማድረግ አለብን። እና ቶፊቅ ስራጅ ብዙ ጊዜ ይገባኛል ያሰብከው በደንብ ነው የሚገባኝ። ተደራሽነቱ በደንብ ለሰዎች ጋር እንዲደርስ አስበህ መሆኑ በደንብ ነው የምረዳ። ነገር ግን እኔ እነዛን ሰዓቶች ሰዎች የማገኝበትን ሰዓቶች አላቃቸውምና እዚህ ጋር ያላችሁ ወንድም እህቶች በዚህ ሰዓት ላይ ብታደርገው የበለጠ ሰዎች ጋር ተደራሽነቱ ይሰፋል ብላችሁ ሐሳብ ስጡኝ ወይም ንገሩኝ። ይሄ እዚህ ጋር የምታዩት link የ comment መስጫው ላይ ያለው link የበድር ሚዲያ link ነውና እሱን share አድርጉት። ያው እዚህ ላይ ተለቋል ማለት ነው። በእኔ ሳይሆን በሌላ ሰው ተለቋል። እሱን link እናንተ ተቀባበሉት። ሌላው በመውሊድ ጉዳይ ላይ ብዙ ሰዎች ደውለውም ቅሬታቸውን አሰምተውኛል። ምክንያቱም መጅሊሱ ላይ እንደዚህ አይነት ተጽዕኖ ማሳረፍ የለብህም ብለውኛል። እኔ መጅሊሱ ላይ አይደለም ተጽዕኖ እያሳረፍኩ ያለሁት። መውሊድ በምንም ተአምር አንድ ላይ ሊያደርገን አይችልም፣ ሊያደርገን አይችልም። ይህንን ሁላችንም አንክድም። ይለያየናል፣ የበለጠ ልዩነታችንን ያሰፋዋል፣ የበለጠ ጀርባ ያሰጣጣናል እንጂ አንድ አያደርገንም። ዛሬ ለምሳሌ የደመራ በዓል እየተከበረ ነው እንደ ዋዜማ እና በተለያዩ አዲስ አበባ ከተሞች አይቻል ወጣቶች በጣም በከፍተኛ ሁኔታ ነው የኦርቶዶክስ ወጣቶች በከፍተኛ ሁኔታ ነው የሚንቀሳቀሱት። በአንድነት ነው እዚህ ጉዳይ ላይ እየተንቀሳቀሱ ያሉት። የኢትዮጵያ ሙስሊሞች ወጣቶቹ በጭፈራና በትክክለኛ መንገድ ተለያይተዋል። ብዙ ነገር መስራት የሚችሉት ለእስልምና ብዙ ነገር ማድረግ የሚችሉት ይህንን ትልቅ ዲን ትንሽ እንዲሆን አድርገውታል። ምክንያት ሲባሉ በረሱል ሰለላሁ ዐለይሂ ወሰለም ውዴታ ምክንያት በጣም ነው የሚያሳዝነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን በዚህ መንገድ ነው የምንወዳቸው፣ በእሳቸው ውዴታ ምክንያት እስልምናን እንመተዋለን።
እስልምናን እናዳክመዋለን፣ እሳቸውን እንወዳለን ብለን ውሸት ውሸት ውሸት። እንደውም እንደዚህ አይነት በረሱል ሰለላሁ ዐለይሂ ወሰለም ላይ ከዚህ በላይ ጥላቻና መጥፎ አስተሳሰብ የለም። በሳቸው ስም እስልምናን ለሁለት መክፈል፣ በሳቸው ምክንያት መውሊድ የሚባለውን ጨዋታ ተወውና ልደት በሚለው እናስቀምጠው። በቃ ግልጽ ቋንቋን በአማርኛ እንጠቀም። ልደት ነው። ልደት በእኛ በሙስሊሞች አይፈቀድም፣ አናውቀውም። ምክንያቱም በሁሉም ነገር ላይ ነሳራና ይሁዳን ከልፉ ነው የተባለው። ተቃራኒ ሁኑ ከነሱ ነው፣ እንዳትመሳሰሉ ነው የተባልነው። ግልጽ ነው። እኔ አሊሞኛ አይደለም፣ ግን ይሄንን አልሰማንም፣ አናቅም። እውነት እናውቃለን፣ በደንብ አድርገን እናውቃለን። እነሱን እንዳትመሳሰሏቸው፣ እነሱ ያደረጉትን መልሳችሁ እናንተ አድርጉት አልተባለም። ተቃራኒ ነው። ስለዚህ ዛሬ የኢሳ ልደት ብለው ያከብራሉ። እንደው ቀናቶቹ በግጥምጥሞች ቢመጡ እንደ ዛሬ የኢሳ ልደት ቢከበር ነገ የነብዩ ልደት ብለን ልናከብር ነው እንዴ? በስ እንዴት ቁጭ ብለን ማሰብ ያቅተ? እውነት አሁን ይሄንን ማሰብ አቅቶን ነው እስልምናን የምንጎዳው? እስልምናን አይደለም፣ የሙስሊሞችን አንድነት ነው የምንጎዳው። በስ እኛ ነፍሳችንን ነው የምንበድለው፣ ማንንም አንበድልም። የሙስሊሞችን አንድነት፣ የሙስሊሞችን ልቀት፣ የሙስሊሞችን ከፍታውን ነው የምናዘቅጠው ለዳንስና ለጭፈራ ብለን። የአዲስ አበባ እስልምና ጉዳይ በግልጽ እነ ኡስታዝ ሐሚድ ሙሳ በግልጽ ነው በዓሉ በየመስጊዱ በክልሎችም ይከበራል። እንኳን ለበዓሉ አደረሳችሁ፣ አመት በዓሉ በጥሩ ሁኔታ እንዲከበር። ዋይ ቆይ ለምንድን ነው እንደዚህ የምትሆኑት እናንተ? አናውቃለን። በእርግጥ መንግስት ነው ይህንን ነገር የሰጣችሁ። እኛ ብዙ መስዋዕትነት ከፍለንበታል። እያንዳንዱ የኢትዮጵያ ሙስሊም ለዚህ መጅሊስ ለዚህ ተቋም የኢትዮጵያ ሙስሊሞች እንዲሆን መምቻ እንዳይሆን የልዩነት ቤት እንዳይሆን ብዙ ነገር ብዙ መስዋዕትነት ተከፍሏል፣ እናውቃለን። ነገር ግን ይህ መስዋዕትነታችን ያንን መብታችንን እንድናከብር ወይም ያንን መብታችንን እንድናስከብር እድሉን አልሰጠንም። ምክንያቱም ትግላችንን አቁመናል፣ ሁሉን ነገር ትተናል። የውሾን ነገር ያነሳ ውሾ ይሁን ብለን ሁሉን ነገር ትተን እጅ ሰተን ነበር። በአጋጣሚ ነው እኮ፣ በአጋጣሚ የሙስሊሞችን ጉዳይ ይፈታ ተብሎ ለውጡ ሲመጣ በአጋጣሚው ነው እነ ሼህ ዑመርን ወደ ላይ ሰማይ ሰቀል ናቸው። የዚህን ጉዳይ ባለቤቶች፣ የዚህን ጉዳይ አራማጆች፣ የዚህን ጉዳይ አባቶች፣ የዚህን የልዩነት ባላባቶች ላያችን ላይ ሰቀል ናቸው። ጉልበታቸውን ሳምን፣ ግንባራቸውን ሳምን፣ ከአቋማቸው ምንም ንቅንቅ እንደማይሉ እያወቅ አነገስናቸው። እንዴት አድርገን እናወርዳቸው? እነሱን ያነገስንበት ሂደት ነው ዛሬ መውሊድን በከፍተኛ ሁኔታ ሀገራችን ላይ የበለጠ እንዲንሰራፋ ያደረገው። ይህ የ YouTube ቻናሉ ነው፣ subscribe አድርጉ የሚለው ይህ የ YouTube ቻናሉ ነውና የኔ የበድር YouTube ቻናል ነው። እዚህ link ኡ እየተለቀቀ ያለውና ወንድም እህቶች እሱን link በተቻላችሁ link ኡን እየተጫናችሁ ገብታችሁ subscribe አድርጉ፣ ለሌሎችም አዳርሱ። በዚህ ተባበሩ እና የነሱ አስተሳሰብ የተሰጣቸው ክብር ወሃብያ ወይም አክራሪ ለሚባለው አካል መንግስት ራሱ ያለውን አመለካከት በደንብ አድርገው ስለሚረዱ ከኛ ሌላ አማራጭ መንግስት ራሱ አማራጭ የለውም ብለው ኮሩ። ወሃብያ ነው የተባለው አካል ራሱ እኛን ካልተለማመጠ እኛ ካልፈቀድንለት መጅሊስ አይገባም፣ አይገባም ካልንም አይገባም በሚል ከፍተኛ የበላይነት ስሜት ውስጥ ገቡ። ከዛም አልፈው የኢትዮጵያ ሙስሊሞችን ብቻ ሳይሆን ኢትዮጵያን ለማፍረስ ከሚታገሉ ኃይሎች ጋር ሁሉ ቅንጅት ፈጠሩ። መንግስት ተቀየማቸው። በዚህ ምክንያት ነው ያጡት። ወጥ በመርገጣቸው ነው፣ ለኛ ብሎ አይደለም ይህንን መጅሊስ የሰጠን። በእነሱ ስህተት ምክንያት ነው መጅሊሱን ያገኘነው። ሁል ጊዜ የምናገኘው እንዳይመስላችሁ፣ ሁል ጊዜ በእኛ እጅ ይኖራል ብላችሁ እንዳታስቡ፣ እንዳትመኙ። እኔ እውነቴን ነው የምናገረው። ነገ ይህንን ነገር ደግሜ እናገረዋለሁ። ሁል ጊዜ በእኛ እጅ አይሆንም። ነገሮች ይቀየራሉ። በጣም ነው የሚቀየሩት። በጣም ነው የሚቀየሩት። ስለዚህ ባለንበት ሰዓት ትክክለኛ የሆነ ነገር ብቻ ስሩ። አሁን መውሊድ መከበር አለበት ብላችሁ የመውሊድን ከፍታ በመግለጻችሁ ልዩነታችንን አሰፋችሁት እንጂ አላጠበባችሁት። የበለጠ ልዩነታችንን አሰፋችሁት፣ የበለጠ ችግር ፈጠራችሁ፣ የበለጠ እናንተ ላይ እምነት እንድናጣ አደረጋችሁ። አንዳንድ ሰዎች ቀስ ተብሎ ነው በማስተማር ነው። ዘንድሮ በማስተማር የሚለወጥ ህዝብ አይደለም ያለው። ያውቃል። ስለ ተውሂድ ትምህርት በሚሰጥበት ጊዜ ሁሉም ሲሳሳት ራሱ ኢኽላስ ነበረው። በእውነት የእውነት ነበር የሚሳሳተው። አሁን የውሸት ነው የሚሳሳተው፣ አውቆ ነው የሚሳሳተው። ያውቃል፣ ያውቃል፣ ሁሉንም ነገር ያውቃል። መውሊድ ቢድዓ መሆኑን ተጨማሪ መሆኑን ያውቃል። አውቆም እየተናገረ ነው የቀጠለው። ለምሳሌ መውሊድ ቢድዓ ነው ይላሉ፣ ቢድዓቱል ሐሰና ይላሉ፣ ቢድዓቱ ሰይአ የሚሉትም አለ። የትኛው ነው ሰይአ ቢባል እኮ ማስረጃ ያመጡ። እስኪ የትኛው ነው ከቢድዓ ሰይአ የሚባለው የትኛው ነው? ሁሉም ቢድዓ እኮ ቢድዓ ነው። ጠማማው ቢድዓ የትኛው ነው አለስ? ለምሳሌ ሰውየው እኮ አምስት ወቅት ሰላት ላይ አንድ ቢጨምር እና እሱ እኮ ምንድነው አላህን ማውሳት፣ ለአላህ መስገድ፣ አላሁ አክበር፣ የረሱል ሰለላሁ ዐለይሂ ወሰለምን ማንሳት ኢባዳ አይደለም እንዴ? ምን ችግር አለው? ምንድነው ችግሩ? ኢባዳ እኮ ነው። ሌላ ነገር እኮ አይደለም የጨመረው፣ ሰላት ነው። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን፣ አንተንም እርዳታ እንለምንሃለን፣ ቀጥተኛውን መንገድ ምራን፣ የፍርድ ቀን ባለቤት የሆንከው እያለ እኮ ነው። ዱዓ እኮ ነው። ሁሉም በአጠቃላይ ሰላት ዱዓ ነው፣ የሚታወቅ ነው። እና አንድ ቢጨመርበት ምንድነው ክፋቱ? ምንድነው ችግሩ? ሁሉ ከዛኛው ከቅድሙ ሰላት የሚለይ ነገር የለውም። ኢባዳ ነው፣ ነገር ግን ተጨማሪ ነው። በዛ ላይ ነው የቆሙት። የአላህ መልእክተኛ ያዘዙን በዛ ነው። ከዛ ተጨማሪ ነገር አልታዘዝንም፣ እሳቸውም አልሰሩም። መጨመር አንችልም። ጥሩ ነገር እንኳን ቢሆን ሰላቱ እኮ መጥፎ ሆኖ አይደለም፣ ስድስት ያላረግነው። ስለዚህ ነብዩን ሰለላሁ ዐለይሂ ወሰለም ማወደስ፣ እሳቸውን ማወደስ ማላቅ መጥፎ አይደለም፣ መጥፎ አይደለም። ግን በአመት አንዴ አይደለም። ሁል ጊዜ ነው የምናወድሳቸው፣ ሁል ጊዜ ነው ሰላዋት የምናደርገው። በቀን የቻልከውን ያክል። በአመት ግን ልደት ብለህ የምታከብርላቸው ነገር ተጨማሪ ነው። እሳቸው አላደረጉትም። በጎ ቢመስል እንኳን ትርፍ ሆኖ ነው የመጣው። አዲስ ግኝት ሆኖ ነው የመጣው። ልደት ሆኖ ነው የመጣው። በአመት የተወለዱበት ቀን ብሎ ነው የመጣው። እሳቸውም አላከበሩ፣ ባልደረቦቻቸውም አላከበሩ፣ ከዛ በኋላም ያሉትም አላ። ስለዚህ ይሄ ነገር ጥሩ ነገር ቢሆን እንኳን ተገቢ አይደለም። ስለዚህ ነው በቃ ጥሩ ነገር እኮ ቢመስል እንኳን ሰላትንም እኮ ከሰላት በላይ ኢባዳ የለም እኮ። ሰላቷን እኮ መጨመር አንችልም፣ ግን ኢባዳ አይደለም። ምን አለ ካልደከመን ብንጨምር 7 8 ብናደርገው ቀኑን ሙሉ ብንሰግድ ስም እየሰጠ ነው አይቻልም። ፈርድ ሆኖ አይቀርም። ምክንያቱም ተገድቧል። ስለዚህ ሁሉም ነገር ጭማሪ ነገር መጥፎ ነገር መስሎ አይመጣም። መጥፎ ነገር ይዞ አይመጣም። ምን አለበት ይሄ ማወደስ አይደለም ወይ? ይሄ ኢባዳ አይደለም? ምን ችግር አለው ነው የሚለው። የተገደበ ነገር ነው፣ ተጨማሪ ነገር ነው፣ ግኝት የሌለው ነገር ነው፣ ያልተደነገገ ነገር ነው፣ አላህ እውቅና ያልሰጠልን ነገር ነው፣ ከሌሎች ጋር መመሳሰል ነው፣ ቢድዓ በሚል ሙስሊሞችን የሚከፋፍል ነው። አይጠቅምም። ለምንድን ነው የማትቀበለው? ስለዚህ ተቋሙን ልክ እንደ መንግስት መስሪያ ቤት ተቋም ማድረግ የለባችሁም። እችን ቀን ለማለፍና ሌሎችን ለማስደሰት ትልቅ ዑለማ የምንላችሁ ሰዎች በዓሉ ጥሩ በዓል እንዲሆን አመት በዓሉ እንዴት አድርጋችሁ ዳጋሚ ማስተማር ትችላላችሁ? ይህ ትክክል አይደለም ብላችሁ በየትኛው መድረክ ላይ ማስተማር ትችላላችሁ? አሁን ኡስታዝ ሐሚድ ሙሳ ስለ መውሊድ ሁለተኛ መናገር ይችላሉ ወይ? በህይወት እስካሉ ድረስ መውሊድ አይበቃም ብለው ትክክል አይደለም ብለው መናገር ይችላሉ ወይ? አይችሉም። በቃ ምክንያቱም የቀጣፊነት ማዕረግ ነው የሚሸለሙት። ዛሬ በዓሉ በጥሩ ሁኔታ እንዲከበር፣ በሁሉም ቦታ እንዲከበር መልካም አመት በዓል ይሁንላችሁ ብለው እንዴት አይበቃም ሊሉ ይችላሉ? ተገቢ አይደለም። ሁለት ምላስ ነው የሚባሉት ማለት ነው። ስለዚህ ትልቅ ስህተት ነው። ለዛ ነው የበለጠ ሙስሊሞችን ይከፋፍላል፣ በአሊሞች ላይ ያለንን እምነት ያሳጣል እንጂ ጥቅም የለውም፣ ጥቅም የለውም።
እውነቱን መናገር መልካም ነው። ለዚህ ነው እኔ ማንንም ለማስቀየም ፈልጌ አይደለም። የፈጠረብን ልዩነት ልዩነት አይደለም። እስልምናን በጣም ሙስሊሞችን በጣም ነው የጎዳው መውሊድ። አንድነታችንን በጣም ነው ያጠፋው መውሊድ። ጠላት ነው ያደረገን መውሊድ። እንዳንይዘው እሳት ነው። ምን እናድርግ? ስንተወው ደግሞ ወንድሞቻችን ጠላት አድርገው ነው የሚይዙን። እንዳንይዘው አላህን ልናስቆጣ ነው። ረሱል ሰለላሁ ዐለይሂ ወሰለም ባልዋሉበት ባልፈለጉት መንገድ ልንውል ነው። ቢድአን ተጠንቀቁ የተባልነው ቢድአ ልንሰራ ነው። በጣም ግራ ነው የገባን። በዚህ ምክንያት አንድነትን ለማምጣት ምንፈልግ እሳት ጨብጠን ነው። ከባድ ነው፣ ከባድ ነው። ለሙስሊሞች በጣም በጣም አይንና ስን ነው፣ ከባድ ነው። ስለዚህ እንደ ቀላል ነገር አንየው። ከመውሊድ ሌላ በሙስሊሞች መካከል እውነት ለመናገር ችግር የሚፈጥር ነገር የለም። ችግር የፈጠረብንም ያራራቀንም ያለያየንም ከመውሊድ ሌላ ምንም ነገር የለም። የሚያሳዝነው ነገር አብዛኛዎቹ ወጣቶች ጭፈራና ምናምን እንደዚህ ደስ የሚላቸው እልህ የያዛቸው ነው። የረሱል ሰለላሁ ዐለይሂ ወሰለም ፍቅርም አይደለም፣ ተቃራኒ ሆኑ ነው። ሸውመር ለምን ከስልጣን ተነሱ ብለው መውሊድን የሚያከብሩ ናቸው ያሉት። ለሸውመር ብለው እስልምናን እየናዱት። ያለንበት ዘመን በጣም የሚያሳዝን ነው። ሰዎች ቆም ብለን ማሰብ ያልቻልንበት ዘመን ላይ ነው ያለነው። በጣም የሚያሳፍር ዘመን ውስጥ ነው ያለነው። ግለሰቦችን ከዲን እኩል እያየን ነው። አላህ ፊት ነገር ራቁታቸውን ቆመው የሚጠየቁ ሰዎችን ልክ የነብይ ማዕረግ እየሰጠን ነው። ራቁታቸውን ቆመው የሚጠየቁ ከኛ እኩል ስራዬ ስራዬ ብለው ወደዛ ወደዚህ እንደ ቢራቢሮ ብር ብር የሚሉ ሰዎችን ነው ዛሬ ንጉስ እያደረግን ያለ ነው። እንደኛ አላህ ፊት ተጠይቅ አንድ ጫማ ወደፊት የለም ወደኋላ የለም ሳይጠየቁ ጥያቄ ያለባቸው ሂሳብ ያለባቸው ሰዎችን ነው እያመለክን ያለን። አላህን መፍራት በፍጹም በፍጹም ትተናል። ብዙ ውለታዎችን የዋለን ማንኛውንም ነገር ህይወታችን ላይ ቀርጾ ያስቀመጠን ከእሱ ከፈቀደልን ሌላ ወዴትም የማንሄድበት ሁኔታ መሆኑን እያወቅን ሌሎች ነገር ውስጥ ነው ያለነው። ማንም የሚያስታውሰው የለም አላህ። ግን ልንገርህ፣ አራዳ ማለት ብልጥ ማለት የነቃ ነው ብሎ ማለት ፈጣሪውን በደንብ አድርጎ የሚያውቅ ከምንም የሚያስቀድም ነው። ከምንም ነገር የሚያስቀድም ነው። መመለሻዬ ወደሱ ብቻ ነው የሚል ነው። ከማንም ጋር እልህ አያስፈልግም። ከኔ ጋር እልህ ተያይዘ ይሄ የሸይጣን ስራ እኮ ነው ወንድሞ። ሸይጣን በሰው ልጆች ላይ ብቻ ቀንቶ፣ በአደም ልጆች ላይ ብቻ ቀንቶ ራሱን ለጀሃነም የሚዳርግ አካል ነው። የዛን ጊዜ ከሰዎች ጋር ጀሃነም አንድ ላይ ሰዎችን ይዞ ጀሃነም ሊገባ የሚፈልግ ነው በራሱ ቆርጦ። ያን ጊዜ ጀሃነም ውስጥ ሰዎች ሲቃጠሉ እያየ ደስ የሚለው መስሎት ነው። የራሱን እሳት የራሱን ቃጠሎ ረስቶ ሌሎችን እኮ የሚያይበት ሰዓት እንዳልሆነ አላወቀም። ብቻ ሰዎች ጀሃነም ቢግቡ አብረውኝ በሰዎች ጥላቻ ምክንያት በሰው እልህ ይዞት ጌታውን ክዶ በሰዎች እልህ ሰዎችን ብቻ ጠልቶ የዘላለም እሳት ውስጥ ለመሰቃየት የቆረጠ ነው። ግን ራሱን ብልጥ አድርጎ ነው የሚያየው። ሸይጣን በጣም ብልጥ አድርጎ አዋቂ አድርጎ ነው የሚያየው። ግን ሰዎችን ብቻ ጠልቶ በጥላቻ ብቻ ለጀሃነም ራሱን አዘጋጅቶ እልህ ተያይዞ ነው ያለው ከፈጣሪው ጋር። በጣም የሚገርም ፈጣሪው ላይ እልህ ይዞ አልታዘዝም፣ ሰዎችን አጠማለሁ። ከዛ በኋላ እነሱን አጥሞ እሱ እኮ ጀነት ሊገባ ነው፣ አብሮ እኮ ነው የሚገባው። ነገር ግን ያን ጊዜ አያያቸውም። የማን ቃጠሎ ይባስ፣ የማን ቃጠሎ ያንገብግብ አያዩ። የራሱን ቃጠሎ በዛን ሰዓት ማስታገስ አይችልም። ማንም ማንንም አይም እሳት ውስጥ ሆኖ እንዴት ናንተ እንዴት ናንተ አይባባልም መቼም እየጋየ ነፍሴን ነፍሴን ነው። ግን እሱ ልክ እንደዚሁ ዱንያ ላይ እንዳለው መስሎታል። ብልጥ መሆኑ ነው እሱ። ልክ እንደዛ ማለት ነው። አሁን ያለው ህዝብ እልህ ይዞት ከአላህ ጋር ችግር ውስጥ ይገባል። ከሰዎች ጋር እልህ ይዞት ዲኑን ለመጉዳት ይነሳል። እልህ ይዞት እንዴት ዝቅ እላለሁ? ጭፈራ ምን ይጎዳል? በእውነት ድቤ እየቀጠቀጡ ልልልል ማለት ኧረ በጣም እኮ ረሃብ ያደርግ ነገር ነው። ደስ ይላል በቃ መጨፈር። ማን ይጠላል? ችግር ስለሆነ እኮ ነው። አንተ የደፈርከውን እኮ ለመድፈር ችግር ስለሆነ እኮ ነው።
በአላህ መልእክተኛ ስም ቢድዓ ማራመድ ችግር ስለሚፈጥር ነው እንጂ መጨፈሩ ይጎዳል ማለት ብንጨፍር እኮ ደስ ይለን ነበር። ብናስነካው ካንተ በላይ ጭንቅላታችን መሬት ላይ አድርገን እናሽከረክረው ነበር። ግን አይሆንማ፣ ችግር ነው፣ በእሳት መጫወት ነው። ስለዚህ አንተ ራስን የጭፈራ ጌታ አታርግ። ማንም መደሰት የሚጠላ የለም። የምትደሰትበትን ነገር መምረጥ አለብህ። ምክንያቱም አሳስቆ ይዞ ገደል የሚገባውን በማን ነው እልህ የያዘ? ማን ላይ ነው እልህ የምትያያዘው? ቆይ እንደው ማን ላይ ነው? እኔ ባለመጨፈሪያውን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠላት ነኝ? እኔ እሳቸውን ከአይሁድና ከሌል ከነሳራ ጋር ባለመመሳሰሌ እንዳትመሳሰል እንዳሉኝ በዛ ላይ በመቆሜ ጥላቻ አለኝ? በአመት ባለመጨፈር ጥላቻ አለኝ? እስኪ ስንቶቻችንን እዛ ጭፈራ ውስጥ የምንገባ? እውነት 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 አምስት ወቅት ሰላት የምንሰግድ በትክክል እውነት ካላህ በስተቀር ምንም ሽርክ የማንፈጽም መውሊድ የምናከብር ስንቶቻችን ነን? ሰዎች ሁሌ ስሜታቸውን የሚያስደስታቸውን ነገር ይፈልጋሉ፣ ይመርጣሉ። ቀለል ያለውን ይመርጣሉ። ኢባዳ ቢሆን ይከብዳቸዋል። በእውነት ያን ቀን በጾም ነው የምትውለው። ያን ቀን ሰላት ይጨመርብሃል። የመውሊድ ቀን ሁላችንም ብንሳተፍበት ደካማ ነው የሚሆነው። ተቃራኒ መሆን ይወዳል የሰው ልጅ፣ የተከለከለውን ነገር ይወዳል። በዛ ምክንያት ነው። ግን በዚህ ምክንያት የሚልቀውን እስልምና፣ ጠንካራ የሚሆነው እስልምና፣ ማንም ሙስሊሞች ማንም የማይደፍራቸው እጅ ለእጅ የተሳሰሩ በጣም ብርቱ የሆኑ ወጣቶችን አዛውንቶችን ሁሉን ያስተሳሰሩ በአንድነት የሚሄዱና የሚፈሩ የሚከበሩ ሙስሊሞች እንዳይሆኑ ያንተ ጭፈራ ምክንያት ሆኖ በሙስሊሞች ላይ ልዩነት ፈጥሯል፣ ችግር ፈጥሯል። በጣም ነው የሚያሳፍረው። ስለዚህ እኔ ብዙ ሰዎች መጅሊሱ በእግሩ ይቁም፣ መጅሊሱ በእግሩ ይቁም፣ በጉልበቱ ይቀመጥ አይደለም፣ እሱ አይደለም ችግሩ፣ እሱ አይደለም። መጅሊሱ ቀስ ብለን ምናምን የሚባል ነገር የለም። ቀስ ብሎ ስራዎችን ይሰራል። ነገር ግን ቸኩሎ ለምን ያበላሻል? አሁን እኮ መጅሊሱ ቀስ ብሎ ነው የምትሉኝ አይደል? ቸኩሎ ለምን ያበላሻል? ለምን ለጥሩ ነገር ለምን አይቸኩልም? አሁን መውሊድ መጥፎ ነው። ለምን ለመጥፎ ነገር ቸኮለ? ለመጥፎ ነገር አዋጅ ለማወጅ ለምን ቸኮለ? መጥፎን ነገር ለማበረታታት ለምን ቸኮለ? ከዛ በኋላ እንዴት ሊያስተካክለው ነው? አሁን ያለው ሙናፊቅ ነው እንጂ እኮ ሳያቅ የቀረ አይደለም። በደንብ አድርጎ ያውቃል። እሱም ማስተካከል አትችልም። እሱም ማስተካከል አትችልም። ስታዳፍንበት ነው። ደካማ መሆኑን ስትነግረው ነው። እያፈረ ነው እንጂ የሚተወው፣ ሰዎችን እያፈረ ነው የሚተው እንጂ አላህን ፈርቶ አይተውም። እንዲያፍር ነው ማድረግ ያለብህ። ቆሻሻ መሆኑን እየነገርከው፣ ተገቢ መሆኑን እየነገርከው፣ በምንም ተአምር አላህን ፈርቶ መውሊድን አይተውም። ምክንያቱም እየነገርነው በመጣን ቁጥር ምን ያክል እያበደ እንደመጣ ሁላችንም እያየን ነው። እልሁን እንዲያፍር ነው፣ ቆሻሻ መሆኑን፣ ለወንዶች የማይመጥን መሆኑን። ወንድ ሲጨፍር በጣም ነው የሚያስጠላው። ልብሱን አስወልቀ በየቤቱ ብትገርፈው 40 40 ጅራፍ በጣም ደስ ይላል። የሚጨፍር ወንድ፣ የሚዘል ወንድ ሲያስጠላበት ለሙስሊም ይመጥናል እንዴ? አላህ ወንድ ካረገ በኋላ ትርመጠመጣለህ እንዴ? ኧረ ሴቶች ይጨፍሩ፣ ወንድ እንዴት ይጨፍራል? ሆ እያለ እጁን እንደዚህ እያረገ ወንድ በጣም ነው የሚደብርብህ፣ በጣም ነው የሚያስጠላብህ፣ በጣም ነው የሚያስጠላ። ወንድ መሆንህ ራሱ አያስታውቅም። በእውነት ወንድ ልጅ ልበ ሙሉ ነው፣ አያጨበጭብም። ተክቢራ ነው ከወንድ የሚጠበቀው። ዳንስ፣ ጭፈራ ምናምን ይሄ እስክስታ፣ ድለቃ፣ ከበሮ ለወንድ አይመጥንም፣ ለወንድ አይመጥንም። ይሄ ከበሮ ምናምን የጠንቋይ ቤት ምናምን የሚካድም ርምጥምጥ ከበሮ ይምታ፣ ድቤ ይምታ። ሙስሊሞች ጥራት ያላቸው ሙስሊሞች እንዴት እዛ ውስጥ ይገባሉ? እወቅ፣ እልህ አያዝህ። በእልህ ወንድነትህን አትጣ። እኔ የምመክረው ይሄንን ነው። የአዲስ አበባ እስልምና ጉዳይ እስካሁን ድረስ ወደ ታች አልወረደም። መውሊድ ላይ ይሄ እንትን ነው ምናምን ብሎ አዋጅ ያውጃል። ወደ ታች ውረድ። ናዝሬት ሄዶ ህንፃ ምናምን ይጎበኛል። ወረዳው እስካሁን አልተደራጀም። የክፍለ ከተማ በአዲስ አበባ ከተማ በየክፍለ ከተማ የተመደቡ ሰዎች ቢሮ የላቸው እና የቢሮ ጥያቄ ሲጠይቁ ሂዱና ተራሩጣችሁ እናንተ ቢሮ ፈልጉ ጠይቁ። ከወረዳ ከቀበሌ ክፍለ ከተማዎችን ነው ከኪራይ ቤቶች ቢሮ ጠይቁ። ማን ነው የሚሰጥህ? ማን ነው የሚሰጣቸው? ቢሮ እንኳን ማደራጀት አትችሉም። ለመረጣችኋቸው ሰዎች ማን ነው የሚሰጣቸው?
የእናንተ ደብዳቤ እኮ እንደ ሲኖዶስ የሚፈራ ደብዳቤ አይደለም። ገና እኮ አልጠነከረም። ማህተማችሁ አስፈሪ አልሆነም። ማህተማችሁ ክብር ያለው አልሆነም። ገና ነው። ፊርማችሁ የኢትዮጵያ ሙስሊሞች መሆኑ ገና ነው። ገና ነው። ስለዚህ እናንተ የአዲስ አበባ እስልምና ጉዳዮች ነው መጠየቅ ያለባችሁ። ክራይ ቤቶች ባዶ ቢሮ ፈልጋችሁ በአራዳ ክፍለ ከተማ፣ በጉለሌ ክፍለ ከተማ፣ በተለያየ ለክፍለ ከተማ የሰጠናቸው ቢሮ ስለሌላቸው መንግስት ቢሮ እንዲሰጣቸው ቢሮ አከራዩ ቢሮ ስጡን፣ የመንግስት ቢሮ ደብዳቤ በደብዳቤ ከፌዴራሉ ከምን መላክ ሲኖርባችሁ እነሱን ክፍለ ከተማ የመረጣችኋቸውን ሰዎች አሁን እናንተ ፈልጉ። አሁን ከክፍለ ከተማ የጉለሌ ክፍለ ከተማ የእስልምና ጉዳይ ጽሕፈት ቤት ለክራይ ቤቶች ቢሮ የተለቀቀ ካለ እንድትሰጡን ቢሉ ሳቃቸው ነው የሚመጣው። ምን ሆናችሁ ነው ግን? ራሳችሁ ገና power አላገኛችሁም በኢትዮጵያ ላይ። እንኳን የክፍለ ከተማ ቢሮ ያሉ ሰዎች በክራይ ቤቶች ደረጃ በተለያየ power አግኝተው በደብዳቤ ቤት ቢሮ ሊሰጣቸው ለምን ታንገላቷቸዋላችሁ? ያለ ቢሮ ይሄን እንኳን ማቀናጀት አትችሉም እንዴ? ሰነፎች ናችሁ። ደግሜ እነግራችኋለሁ። በጣም ሰነፎች ናችሁ። ካሁኑ አየኋችሁ፣ ሰነፎች ናችሁ። እርግጠኛ ነኝ 3 ዓመቱን እንደዚሁ ተኝታችሁ ነው የምታሳልፉት። ምንም አትሰሩበት፣ አትሰሩበትም። በቃ ታስታውቃላችሁ። ቪዲዮ ትወዳላችሁ፣ ምርቃት፣ ስብሰባ ምናምን ትወዳላችሁ። እስኪ ጸጥ ብላችሁ ስራ ስሩ። መታየቱን አቁሙና ወደዛ ስብሰባ እንዲህ ቦታ ሄዱ እንዲመረቁ ምናምን ተውና፣ በጣም ቦርቃቃ ነው የሙስሊሙ ችግር። አድፍጣችሁ እስኪ ስራ ስሩ። ቀዳዳዎቹን መጀመሪያ አውጡ፣ አጥኑ፣ ስራ ስሩ። ምን አይነት ቤት ነው ይሄ መጅሊስ የሚባል ቤት? በእውነት ምን አይነት ቤት ነው? የፌዴራል እስልምና ጉዳይ በሳምንት 4 ቀን ነው የሚሰራው። ምንድን ነው የምትሰሩት በሳምንት 4 ቀን? የአዲስ አበባ እስልምና ጉዳይ በሳምንት 4 ቀን ነው የሚሰራው። በሳምንት 4 ቀን ሰርታችሁ ምንድን ነው የምትሰሩት? በሳምንት 4 ቀን 10 ሰዓት ላይ እኮ ቢሮ የላችሁ። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ የምትሰሩት። ቅዳሜ የላችሁ፣ እሁድ የላችሁ፣ አሰሩ። ቅዳሜ ራሱ አሰሩ፣ ጁማ አሰሩ። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ነው በ4 ቀን። እኔ የክፍለ ከተማ ተመራጮችን አይቼ በጣም ነው ያዘንኩት። አፍሬያለሁ። ቢሮ የላቸው። የአህባሽ ቡድን አህለል ሱና ወልጀማ ምናምን ምናምን ጽሕፈት ቤት በየቦታው እኮ ነው ምን ምን የሚያካክል ግቢ ነው የተቀበለው። ከቢሮ ምን ምን የሚያካክል ግቢ ያውም ወያኔ እያለ የአህባሽ ቢሮ ማአት ትልቅ እሱን እንኳን ነጥቃቸው ለቢሮና ለምናምን በአንድ ቢሮ ውስጥ እኮ እንዳለ ክፍለ ከተማውን ወረዳውን ጭምር እዛ ውስጥ ቢሮ ልሰጡ ትችላላችሁ ከክፍለ ከተማው ጋር እንትን ለይታችሁ ትልቅ ትልልቅ ግቢ እኮ ነው የያዙት። አህለል ሱና ወልጀማ ምናምን የምን አህለል ሱና ወልጀማ ነው ይሄ ሞላጫ ሁላ የምን አህለል ሱና ወልጀማ ነው ይሄ? አንጃ ማጠራቀሚያ አይደለም የኢትዮጵያ ሙስሊም እስልምና። ይሄ ቡድን ይሄ የቢራ የቡና የመድን ድርጅት የምናምን ደደቢት ምናምን ክለብ አይደለም። አንድ እስልምና ነው። ዝም ብሎ እዛ branch እየገፈተ ቢሮ ማን ነው የሚሰጠው? የትኛው የመንግስት አካል ነው ከፌዴራል እስልምና ጉዳይ እውቅና ውጭ የሚሰጠው? ስለዚህ የፌዴራል እስልምና ጉዳይ ይሄ አህለል ሱና ወልጀማ የአህባሽ ምናምን ሱፊ ማህበር ምናምን ብሎ የተወሰዱ ቢሮዎችን በሙሉ አስለቅቆ ለወረዳውና ለክፍለ ከተማው መስጠት አለበት። ትፈራላችሁ፣ አውቃለሁ። ምክንያቱም መንግስት እንደሰጠን ይህንን መጅሊስ ታውቃላችሁ። ስለዚህ መንግስት እንዲቀየም አትፈልጉም። መንግስት የሚቆጣ ይመስላችኋል። ቆፈኑ ገና አልለቀቃችሁም። ጠንካራ ሁኑ። ባላችሁ ጊዜ ጠንካራ ካልሆናችሁ ወላሂ ታሪክ ይቅር የማይለው ስህተት ውስጥ ወድቃላችሁ። ብዙ ሰዎች እዛ ውስጥ ሁለተኛ ሙስሊሙ ፊት ቆማችሁ የማታወሩበት ደረጃ ላይ ትደርሳላችሁ። ተቋም ተሰጣችሁ እየሰራችሁ አይደላችሁ። የአዲስ አበባ እስልምና ጉዳይ፣ የፌዴራል እስልምና ጉዳይ የነ ሀጂ ዑመር የነ ሸቃሲም ምናምን ምናምን የሚባሉት በነበሩበት ሰዓት አላሰራም አሉን፣ አነቁን፣ ማነቆ ሆኑብን እያላችሁ ነበር። የሉም። አሁን ግን ምንም እየሰራችሁ አይደለም። ምንም እየሰራችሁ አይደለም። ማነቆ ሆኑብን ምናምን የምትሉ ከስልጣን እንዳያስነሷችሁ ፈርታችሁ ነው፣ ስጋት ነው። የሉም። አሁን ምን ሰራችሁ? ክፍለ ከተማ ላይ ቢሮ መስጠት አልቻላችሁ። ለክፍለ ከተማ ለመረጣችኋቸው ሰዎች ክፍለ ከተማ ቢሮ የሌላቸው ሰዎች ማህተም ሰጥቷቸው አየር ላይ ደብዳቤ ጽፈው ኪራይ ቤቶች ቢሮ እንዲሰጣቸው ታስባላችሁ እንዴ? ይስቃሉ።
ቀልደኞች ነው የሚሉት። አይሰጧቸውም። በምን ምክንያት ነው የሚሰጧቸው? የክፍለ ከተማንን ምናምን ቢሉ እናንተ ካልጻፋችሁ፣ ፌዴራሉ እናንተ ካልተሟገታችሁ፣ እናንተ ከላይ ከመንግስት ባለስልጣናቶች ጋር ተነጋግራችሁ ኪራይ ቤቶች ላይ ጫና ተፈጥሮ ቢሮ እንዲሰጣቸው፣ ቢሮ የላቸውም። ዝም ብሎ የተቀመጡ የኪራይ ቤቶች አሉ። ለምንድን ነው ለቢሮ የማይሰጡ? ለምንድን ነው የማትሉት? ከላይ ያላቸው ፌዴራሉ የአዲስ አበባ እስልምና ጉዳይ ራሳችሁ ተንቀሳቀሱ ትሏቸዋላችሁ። እንደ ደላላ ቤት ነው የሚከራዩት። ደላላ እየፈለጉ ሁለት ክፍል ፈልግልኝ፣ ሶስት ክፍል ፈልግልኝ ሊሉ ነው። በምንድን ነው የሚንቀሳቀሱት? ቀበሌ ሄደው ቢጠይቁ ይሰጧቸዋል። Power አላቸው። ለዚህ ያሳፍራል። ታሳፍራላችሁ፣ በእውነት ታሳፍራላችሁ። መጀመሪያ እኔ ክፍለ ከተማው ምንድን ነው የሚሰራው፣ ስራው ምንድን ነው እያልኩኝ ነበር። የሙሉ ጊዜ ሰዓት ነው የምትሰሩት ብላችሁ ነው የሰበሰባችኋቸው። ቢሮ ግን የላቸው፣ አየር ላይ ናቸው አሁን ያሉት። አራዳ ክፍለ ከተማዎችም አየር ላይ ናቸው፣ የላቸውም ቢሮ። ቢሮ አላሰጣችኋቸውም፣ አልጠየቃችሁላቸውም። ትክክል አይደለም፣ ትክክል አይደለም። እኔ ወንድም እህቶቼ እንዳትቀየሙኝ፣ ለማሞገስ ሚዲያ ላይ አልመጣም። ጎበዝ ብዬ ምናምን ከፍ ከፍ ለማድረግ አልመጣም። ችግሮቻችንን ለማውጣት ነው። ሁሌ እንዲሰራ የሰጠው አካል ሲሰራ ጥሩ ነው፣ አለቀ፣ ይስራ። ምክንያቱም መስራቱ ኃላፊነቱ ነው፣ ግዴታው ነው። ሊሰራ ነው የመጣው። የምታጨበጨብበት ምክንያት የለም። ነገር ግን ሳይሰራ ለምን ማለት አለብህ? እኔ የምመኘው፣ እኔ የምፈልገው በኢትዮጵያ ሙስሊሞች ዘንድ ሁሌ የምፈልገው ጠያቂ ትውልድ መፍጠር ነው። አፉን ለጉሞ እነገሌ ናቸው እኮ እነንትና ናቸው እኮ እኛ ከነሱ አናውቅም ምናምን እያለ ጉዳዩን የግለሰቦች የሚያደርግ ሰው ነው እኔ ቅር የሚለኝ። መጠየቅ ልመዱ። ጠያቂ ትውልድ ሲኖር በስልጣን ላይ የምታስቀምጠው ለማም ይሁን ተራ ሰውም ይሁን ይፈራል። ምን ይፈራል? ጥያቄ ይፈራል። ወንድምቶች፣ ሰዎች የአላህን ጥያቄ መፍራት ትተናል። ስለዚህ የሰዎችን ጥያቄን እንዲፈሩ ማድረግ አለ። ጠያቂ መሆን አለብን። ምን ሰራችሁ? ምን ይሄን ተሳስታችኋል ማለት አለብን። ምክንያቱም ለዚህ ትከሻቸውን አስፍተው ነው መምጣት ያለባቸው። እነንትና ዑለማ ናቸው፣ እኛ አንናገርም አናቅም። ዑለማ ኢልም አለው እናውቃለን። የኢልም አባቶቻችን ናቸው፣ መምህራኖቻችን ናቸው። ግን ፍጹም ናቸው እንዴ? ነብይ ናቸው እንዴ? አይሳሳቱም እንዴ? ሰዎች አይደሉም እንዴ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢሻ ሰላት ላይ እኮ ቀንሰው ሰገዱ አይደል? አልጠየቋቸውም እንዴ ሰሃቦች? ለምን አሉ? ተቀነሰ እንዴ አሏቸው። እሳቸው ያውቃሉ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በላይ አለ እንዴ? እሳቸው ያውቃሉ። እሳቸው ያደረጉትን ብቻ ማድረግ ነው። እኛ ደግሞ እንጠይቅ እንዴ? ምን ተቀነሰ ተጨመረ እሳቸው ይነግሩናል ብሎ ዝም አሉ። ተቀነሰ እንዴ አሉ። ጠያቂ ናቸው። እውነት ሰሃቦችን የሚያክል የዛን ዘመን ሰዎችን የሚያክል ጠያቂ አለ። እያንዳንዷ አንድ ነገር ሲናገሩ ለምን የአላህ መልእክተኛ ይሏቸዋል። እንዴት ማብራሪያ ይፈልጋሉ። የሚጠይቁት በጥላቻ አይደለም፣ ለማወቅ ነው። እኛ መጠየቅ አለብን። ምን እየሰራችሁ ነው? ሊሳሳቱ ይችላሉ። ሊሳሳቱ ይችላሉ። አሁን እኮ በመጅሊስ ውስጥ ያሉት ሰዎች ሁለት ነገሮችን ነው። ሙስሊሞችን ማስደሰት ይፈልጋሉ፣ የመንግስትን ደግሞ ይሄን አረጋችሁ፣ እንደዚህ በተናችሁ፣ ለያያችሁ፣ እንደዚህ ይሉናል ብለው ደግሞ ይፈራሉ። አስቸጋሪ ነው። ስለዚህ እኛ ጫና ስንፈጥርባቸው መንግስት ይረዳል። ምክንያቱም ምን ያርጉ ህዝቡ ይጫናቸዋል። ይሄንን አርጉ ብንላቸው ህዝቡ ይጫናቸዋል። ህዝቡ ደግሞ አይለቃቸውም። ህዝብ መንግስት እጁን የሚያነሳላቸው እኛ ስንጫናቸው ነው። እኛ እነሱ የሚሉትን በሙሉ እሺ የምንል ከሆነ፣ ስህተትም ሲሆን እሺ የምንል ከሆነ የመንግስትንም ትእዛዝ የሌሎች አካሎችንም ትእዛዝ አይችሉትም። ምክንያቱም እናንተ ካላችሁት ህዝቡ ይቀበላል፣ ምንም አያንገራግርም። እናንተ ስላልፈለጋችሁ ነው የሚላቸው። ህዝቡ እንደማይቀበል ካወቀ ግን አያስገድዳቸው፣ አይቀበልንም ይላሉ። በተግባር እኮ ነው የሚያሳዩት። ያው ይጠይቃል ህዝቡ ምን እናድርግ? ስለዚህ ይህንን መልመድ አለብን። ጠያቂ ትውልድ መፍጠር አለብን። በተለያዩ ሁኔታዎች ወደ ኋላ ቀርተናል። በተለያዩ ሁኔታዎች ራሳችንን ስለማናቀው ነው እንጂ በተለያዩ ሁኔታዎች ወደ ኋላ ቀርተናል።
ባለፈው 3-4 ቀናት ከአማራ ክልል እነ ዘመነ ካሴ የሚባሉ ተይዘዋል፣ ሰምታችኋል። እና የተያዘው ቤት ውስጥ ነው፣ መኖሪያ ቤት ውስጥ ነው የተያዘው ዘመነ ካሴ። ህወሓት ከባድ የሆነ ጦርነት እያካሄደ ነው፣ ህዝቡን እየማገደ ነው ለጦርነት። ነፃ መውጣት አለብን እያለ ነው። ከማን ነፃ እንደሚወጣ አላውቅም። ህወሓት የትግራይ ህዝብን ከማን ነው ነፃ የሚያወጣው? ከሚያበላው፣ ከሚያጠጣው፣ ስንዴ ቋጥሮ ከሚልክለት፣ በቆሎ አርሶ ከሚልክለት፣ ምግብ ከሚልክለት፣ አስቤዛ ከሚልክለት። የትግራይ መሬት ሁላችንም የምናውቀው ነው፣ ደረቅ ነው። ደግመዋለሁ፣ ደረቅ ነው፣ ደረቅ ነው። የትግራይ ህዝብ ከኢትዮጵያ ክልሎች በሙሉ እየሄደለት አልጠገበም፣ እንኳን በዛ ደረቅ መሬት አርሶ። ይሄ ግልጽ ነው። እና አርሶ ከሚልክለት የአማራ ህዝብ እኮ እርሻ አርሶ ለትግራይ ህዝብ እኮ ጤፍ ይልካል፣ ቲማቲም ይልካል፣ ስንዴ ይልካል፣ ከኦሮሚያ ይላካል፣ ከደቡብ ይሄዳል፣ ከሁሉም አቅጣጫ። ምክንያቱም የሀገራችን አንድ ክፍል ነው። ከዚህ ህዝብ ነው እንደ ነፃ የሚያወጣው። ወዴት አይጠይቅም እንደ የትግራይ ህዝብ? ለኢትዮጵያ ህዝብ ብቻ ሲሆን ነው የሚገባው። ለህወሓት ሲሆን ዱዳ ነው። ህወሓት ሲሆን አይገባውም፣ አይረዳም፣ ማን እንደሚያበላው አያውቅም። ከየት አባቱ አምጥቶ ነው ህወሓት የሚያበላው? ያውቀው የለ እንደ ጫማ የሌለው ባዶ እግሩን የነበረ የራሱን እህል እየቀማ በሶ እየበጠበጠ ይጠጣበት የነበረ አይደል እንዴ? የእርዳታ የተሰጠውን ይበላበት የነበረ አይደል እንዴ? በሴፍቲኔት አይደል እንዴ ያኖረው? ከየት አምጥቶ ነው የሚያበላው ህወሓት? ከየት ያመጣል? ምን አለው? የኢትዮጵያ ህዝብ አይደል እንዴ የትግራይን መሬት ደረቅ ነው ብሎ ከዳው? የሚገርም እኮ ነው። ለምንድን ነው ተበዳይ የሚሆኑት? ማን ነው ከሌላ ህዝብ ነጥሎ የትግራይን ህዝብ ነፃነት የነካው? ማን ነው ከኦሮሞ ህዝብ ነጥሎ የትግራይን ህዝብ ነፃነት የነካው? ማን ነው ከአማራ ህዝብ፣ ከደቡብ ህዝብ፣ ከሌላው ህዝብ ነጥሎ የትግራይን ህዝብ ነፃነት የነካው? ማን ነው? የግዴታ ከሌላው ህዝብ እኩል መሆን፣ ያውም አንድ ቁና ስንዴ ከማታወጣለት ማህበረሰብ እኩል መኖር፣ ተካፍለ መብላት ውርደት ነው እንዴ? የግዴታ ህወሓት 4 ኪሎ ካልገባ የትግራይ ህዝብ ተረግጧል፣ ተበድሏል፣ ተገፍቷል፣ ተገላምጧል። የግዴታ ማዕከላዊ መንግስትን ተቆጣጥሮ በአዲስ አበባ በሁሉም ክልሎች ላይ መሬት ካልተቀራመተ፣ የነሱ ብሔረሰቦች ብቻ በቢሮ ደረጃ በኃላፊነት ካልተቀመጡ፣ ካልፈለጡ፣ ካልቆረጡ ተበድለዋል፣ ተገፍተዋል፣ የኢትዮጵያ ህዝብ ጠልቷቸዋል ማለት ነው። ምንድን ነው? ለምንድን ነው የሚዋጉት? ለምን እንደሚዋጉ አያውቁም። ጥላቻና ክፋት ነው ያዋጋቸው። ህወሓት በጥላቻ የተሞላ ቡድን ነው። ይህንን ቡድን ተከትለው ነው እያለቁ ያሉት። የኢትዮጵያ ህዝብ ምንም ነገር አልነካቸው። ምንም ነገር በአስተሳሰባቸው ምክንያት ሳይሳካላቸው ያልቃሉ። በዚህ አካባቢ ምክንያት ስንትና ስንት የኢትዮጵያ ወጣት ነው ያለቀው። ስንት ወጣት ነው ያለቀው? ከነሱ ከኛ ስንት ዓመት ምክንያቱን አያውቁትም። እሺ ተዋጉ ተዋጉ ተዋጉ፣ ኤርትራ ተገነጠለች፣ ወደብ አልባ አደረጉን። ምንድን ነው የተጠቀሙት? ኢትዮጵያን ብቻ አሳነሷት። ደረቅ ወደብ ብለው ደብረ ዘይት ላይ ምናምን ሜዳ ላይ ያስቀመጡ ኮንቴነር ይራገፋል። ማሾፋቸው ነው። ወደብ አልባ አደረጉ። ትልቋን ሀገር ትንሽ አደረጓት። በብሔር ከፋፈሉን። ሁሉንም ትልልቅ ብሔር ከፋፍለው እነሱ አናሳ የሆኑ ብሔሮች አገሪቷ ላይ ተንሰራፍተው ነገዱ፣ በሉ፣ ፎቅ ሰሩ፣ በውስኪ ተራጩ። የታሸገ ብር እየነቀሉ ትግርኛ እየከፈቱ ግንባራቸው ላይ ተለጣጠፉ። ጫማ የሌለው በትልልቅ ውድ መኪና ተንበሻበሸ። ካለነሱ ሀገሩ ላይ ምንም እንደሌለ አሳዩን። 27 ዓመት አለቀ ጊዜያቸው። እሺ ምን እናርጋው? አሁንም መጥተው ያንኑ መድገም አለባቸው። ካለዛ ተበድሏል የትግራይ ገበሬ፣ ካለዛ ተበድሏል የትግራይ ህዝብ፣ ካለዛ ተረግጧል የትግራይ ህዝብ። የትግራይ ህዝብን በስልጣን ላይ ካልተሸከም ነው፣ ለትግራይ ህዝብ ባሪያ ካልሆንን የትግራይ ህዝብ ተበድሏል እንዴ? ቀልድ ነው ይሄ። ስለዚህ እነ ዘመነ ካሴ ህወሓት በሚያሳፍር ጦርነት ህፃናቶችን ሲማግድ፣ አማራ አካባቢ ላይ ከፍተኛ የሆነ ጉዳት ሲያደርስ፣ ነገር ግን ዛሬ እንደ ትላንትናው ጦርነት ባይሳካለትም፣ ምንም አይነት መሬት መቆጣጠር ባይችልም፣ እነ ዘመነ ካሴ ግን እየተከላከሉ ነው። ሸፍተው ገብተው መሳሪያ ይዘው ለጊዜው ችግሯቸውን ወደ ጎን ትተው ህወሓትን ለመመከት እየሰሩ ነው። ቤት ውስጥ ቁጭ ብሎ ቱታ ለብሶ እኮ ነው የተያዘው አይደል እንዴ? ልክ ታጋይ ምናምን ጀግናው ምናምን እያልክ ትጨፍራለህ። አሜሪካ ምናምን ሆነ እና አበበ በለው ምናምን የሚባሉ ሰዎች እስከ እርጅና ድረስ ምንድነው የምትሰራው? ምን እያረክ ነበር? እስኪ በኢትዮጵያ ውስጥ ያለህ አሻራ አስቀምጥልን። ናና ተነጋገር። ኢትዮጵያ ውስጥ ታሰር፣ ተገረፍ፣ ለዚህ ህዝብ ነፃነት ተረሸን። አንተ የለውጥ ኃይል ከሆንክ ውጭ ሀገር ቁጭ ብለህ በነጭ ኩባያ ምናምን እንትን እየጠጣ እዚህ ታገል፣ ናና ተገደል፣ ለዚህ ህዝብ ሙት። ሌሎች ሞተዋል። እውነት ሀቅ ካለ እዛ ሆነ አማራ እንትን አለ። አማራ ምንድን ነው የሆነው? አማራ በየቦታው በተለያዩ ቦታ ላይ ጥቃት እንዲደርስበት ያደረገው ምንድን ነው? ማን ነው? የህወሓት አስተሳሰብ እኮ የወለደው ነው። እና ታዲያ ህወሓት ከወረደ በኋላ አንተ ተዝናንተህ ተቃቅፈህ የምትኖር ይመስልህ ነበር እንዴ? አስቸጋሪ እኮ ነው። እነዚህ እነ ዘመነ ካሴ ያደራጇቸው እንደዚህ አይነት ሁኔታ ላይ እንቅስቃሴዎች ሲገቡ እያየናቸው አይደል እንዴ? ያደራጇቸው ሰዎች እኮ ባህር ዳር ከተማ ላይ ተኩሰው የፖሊስ ኃይል ምናምን እስከ መግደል እኮ ነው የደረሱት። የፖሊስ አዛዥ ምናምን። እነዚህ ሰዎች ታዲያ መስጂድ ለማቃጠል ምን ያንሳቸዋል? መስጂድ የሚያቃጥል፣ ሙስሊሞችን ነጥሎ የሚመታ፣ የሚገድል፣ የሃይማኖት ቀውጢ የሚፈጥሩ ሰዎችን መፍጠር እንዴት ይከብዳቸዋል? አያቅታቸውም እኮ። ስለዚህ ወደኋላ መለስ ብለን ስናይ ወላ በጎንደር በጎጃም ሞጣ ያ ሁሉ ድርጊት የፈጠረው እነሱ ባደራጇቸው አይደል እንዴ? እና አባይነህ ካሴ ቤተክርስቲያን የሚጠብቅ የተደራጀ አካል ነው ያለው። ቤተክርስቲያን ጥበቃ ሁሉ ያስፈል ማን ይነካና? ሙስሊሞች እኮ በጣም የሚገርመው ነገር ሃይማኖታችን ያዘናል። ቤተክርስቲያን ሄዶ የሚነካ አልተለመደም፣ አሁንም አይመጣም። ራስህ የመለመልከው ሰው ሙስሊሞችን ለማጥቃት ስትፈልግ የራስህን ታቃጥላለህ። ከዛ ውጭ አታደ ሙስሊሞች ይናገርጉ እኔም እናገራለሁ። ሙስሊሞች ሄደው ያቃጥሉ። የሚያቃጥል ሙስሊም የለም። ጭራሽ አያስበውም ጭንቅላቱ ላይ። ምክንያቱም ቤተክርስቲያንን አይፈራውማ። ለምን ያቃጥለዋል? ቤተክርስቲያን አለመኖሩ ምናምን መኖሩ ምንም አይገርመው ሙስሊሙ። ለምን ያቃጥለዋል? የምትፈራው አንተ ነህ። መስጊዱ አንተ ነህ የምታቃጥለው። የምትፈራው አንተ ነህ። ስታየው የምትናደደው አንተ ነህ። አዛን ስትሰማ የሚያቀጠቅጥ አንተ ነህ። አንተ ነህ ልታቃጥል የምትችለው። ስለዚህ እነዚህ እነ አባይነህ ካሴ እነ ዘመነ ካሴ ምናምን የእነ አባይነህ branch ናቸው። የ360 branch ናቸው። ከወያኔ ጋር ይስሩ ከማን ጋር ይስሩ አይታወቅም። ወደ መንግስት ትጥቃቸውን ይዘው ከመንግስት ጋር መቀላቀል አልፈለጉም። የጎበዝ አለቃ መሆን ነው የሚፈልገው። ልክ እንደ ዶክተር አብይ ኮፍያ አድርጎ መነጽር አድርጎ ታጅቦ ልክ field ሲወጣ ጠቅላይ ሚኒስትሩ እንደሚያደርገው እንደዛ ነው ያሰበው። ቅናት እንዳለበት ይሄ መታሰር አለበት። በደንብ ተንጨርጨር፣ በደንብ ተንጨርጨር። ኢትዮጵያ እኮ መፍረስ የለባትም። እኛ የልጆቻችን ሀገር ነች። እኛ የልጆቻችን ሀገር ነች። ልጆቻችን ሌላ መሄጃ የላቸውም። አንተ ከማን ጋር ተባብረህ እንደምትሰራ ሴቷ ምናምን ቲክቶክ ላይ መታ ምናምን የተለያዩ ቦታ ላይ ዘመነ ጋዜ ዘፈንሽን ቀቅለሽ ቢዩ ዘፈንሽን ቀቅለሽ ቢዩ አንድ ጥይት ቢተኮስ እላይሽ ላይ ነው ሽንትሽን የምትለቂው። እንደዚህ አይነት የዘፈን ጀግና የለም። በተግባር ነው ሀገራችንን ለማፍረስ እየተሰራ ነው። ይሄ የብሔር ብሔረሰቦች ችግር፣ ይሄ የመገንጠል ያለመገንጠል ምናምን ችግር የመጀመሪያ ይሄንን ጦስ ያመጣው ነቀርሳ ከተነቀለ በኋላ ስለ ህገ መንግስቱ እንነጋገራለን። መጀመሪያ ግን የዚህ አባት መቀጨት አለበት። ወያኔ ነው። ወያኔ የኢትዮጵያ ወያኔ እኮ ማለት የትግራይ ህዝብ እንዴት ወጭት ሰባሪ ትሆናለህ? እንዴት የበላህበትን ወጭት ትሰብራለህ? ወያኔ ነው የሚያበላ፣ የኢትዮጵያ ህዝብ ነው የሚያበላ። ደረቅ ነው መሬትህ። ልድገምልህ፣ ደረቅ መሬት ከኢትዮጵያ ውስጥ የሌለ ደረቅ መሬት፣ ምንም የማያበቅል መሬት የትግራይ ህዝብ መሬት ነው። ግን እየበላችሁ ነው። በኢትዮጵያ ህዝብ መሬት የአገራችሁ ስለሆነ አማራ ክልል ያለው መሬት የእናንተም ነው። ምክንያቱም እናንተ አለማረሳችሁ አይደለም፣ የታረሰውን ትበላላችሁ። ኦሮሚያ ክልል ያለው መሬት የእናንተም ነው። ደቡብ ክልል ያለው መሬት የእናንተም ነው። አብቅሎ ለራሱ ብቻ አይደለም የሚበላው፣ ሁሉም ክልል ላይ ይዳረሳል፣ ይበላል። እኛ ኦሮሚያ ብቻ በምግብ እህል ከተጥለቀለቀች እኛ የሚያሳስበን ነገር የለም። አማራ ክልል እርሻ አልደረሰም ብለን ሁሉም ቦታ ይደረሳል። ምክንያቱም የኛ ሀገር እኮ ነው ኦሮሚያ። ወገኖቻችን ወንድሞቻችን ነው እኮ ያረሱት። ለራሳቸው ሊበሉ ነው እንዴ የሚያርሱት? ለሀገራችን እኮ ነው፣ አይደለም እንዴ? ስለዚህ የእናንተ ደረቅ መሬት መሆኑ እኮ ምንም አይጎዳም። ከየቦታው ወደ እናንተ ይሄዳል። አንድ ቀን አትራቡም። ግን ይሄንን ህዝብ እንደበደላችሁ ታረጋላችሁ እንዴ? አንድ ቁና ስንዴ የማትሰጡትን ምንድን ነው የምትሰጡት ለኢትዮጵያ ህዝብ? እስኪ የትግራይ ህዝብ ልጠይቅ፣ ምንድን ነው የምታረጉለት? እስኪ አንድ ነገር በለኝ። ስለ አክሱም ሐውልት ድንጋይ ልታወራልኝ ነው? እንደዛው ለራሳችሁ አውሩት ድንጋዩን እና ለሚመለከታቸው። ግን ምን እናርጋችሁ? እኔ ግራ የሚገባኝ ምን እናርጋችሁ? እኔ አንድ ጥያቄ አለኝ ሁሌ። የትግራይ ህዝብ ምን እናርገው? ያንን መሬት የሰጠው የኢትዮጵያ ህዝብ ነው እንዴ? እዛ መሬት ላይ ወስዶ ትግራይን ያሰፈረው የኢትዮጵያ ህዝብ ነው እንዴ? የትግራይ ህዝብ ነው ያሰፈረው? ተፈጥሮ እኮ ነው። እና ኢትዮጵያን በፍቅር ሊወድ የሚገባው የትግራይ ህዝብ ነበር እንዴ? ምክንያቱም በማያበቅል መሬት ላይ ሆኖ የማይራብ ህዝብ ነው። ከየክልሉ እየሄደለት የሌላ መሬት ታስባለህ እንዴ? መቼም አታገኘውም። እንዴት አድርገህ ታገኘዋለህ? ማን ይሰጥሃል? በዚህ መንገድስ እንዴት ታገኘዋለህ? ዝም ብለህ ልጅን ትገብራለህ እንዴ? ህወሓት ይኸውልህ በህልምህ 4 ኪሎ አይደለም ስልጣን አያይ። እነዚህ ሽማግሌዎች ከሌላ ቦታ እየተላኩ ነው። እነዚህ ሽማግሌዎች ብለህ ታልቃለህ እንዴ? ልጅን እየሰጠ ቢመቻችሁ ትጨፍራላችሁ። ስትያዙ ህወሓት እንዲያደርጋችሁ ካለ እናንተ ብልጥ የለም እንዴ? በጣም ምንድን ነው የምታስቡት? አሜሪካን ሀገር፣ ፈረንሳይ፣ አውሮፓ፣ ለንደን ምናምን ካናዳ ይቀመጥና መኪና ውስጥ ሆኖ ምናምን ሞተር ሳይክል ይዞ የትግራይ ህዝብ ጀግና ምን ስለሆነ ነው ጀግንነቱ? በምንድን ነው ጀግንነቱ? እባክህ ታሳየናለህ ጀግንነቱን፣ ቀቅለህ ትበለዋለህ ጀግንነቱ። ምንድን ነው ጀግንነቱ? ምንድን ነው ጀግንነቱ? ህፃናትን ምናምን ወደዛ መማገድ ነው ጀግንነት? ወንድ ለማየት እናንተ ምን ነካችሁ? እናንተ ምን ቸገራችሁ? በጣም ትጠሉታላችሁ ይህን ህዝብ። ምክንያቱም ደግሞ ተገቢ ነው። ህዝቡ የማይገነዘብ ህዝብ ነው። የሚገነዘብ ህዝብ አይደለም። ችግር ነው ይህንን ህዝብ የሚያስተምረው። ሰቀቀን ብሶት ነው ይህንን ህዝብ የሚያስተምረው። ምክንያቱም የትግራይ ህዝብ መቼም ኢትዮጵያን ሊረዳ አልቻለም። መቼም ሊረዳት አልቻለም። ከኢትዮጵያ እንደሚጠቀም ከማንም በላይ ኢትዮጵያ ለሱ እንደምታስፈልገው መረዳት ያልቻለ ህዝብ ነው። ኢትዮጵያን ሊያፈርስ ከመጣ ጋር በሙሉ ይሰራል። ወያኔ እኮ የኢትዮጵያ አፍራሽ ወንበዴ ቡድን ነው። እሱ ተነካብኝ ትላላችሁ እንዴ? እና ወያኔ እየዘረፈን እንኑር፣ ካለዛ እናንተ ጦር ሰብቃችሁ በቃ ትሮጣላችሁ። 4 ኪሎ ትገቡ። ህልም ነው፣ ህልም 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 ህልም። እንዴ ወንድ ልጅ የማይቀበለው ነገር ነው። እኛ እኮ ሁላችንም እኮ ወንዶች ነን፣ እናስባለን። ሀገር ውስጥ ነው ያለነው። አንዳንዶቹ ለዓላማ ለሌለው ጦርነት ልጆቻችሁን አትማግዱ ምናምን ብለው ለኢትዮጵያ እንዴ ዓላማ የሌለህ እኮ አንተ ነህ። ዓላማችንማ ሀገራችንን ማትረፍ ነው ከወንበዴ ቡድን፣ ከከፋፋይ ቡድን፣ ከጎጠኛ ቡድን፣ ችግሩን ላያችን ላይ ሊያሳርፍ ሊዘርፈን ከተነሳ ቡድን፣ ለነጮች ሊሸጠን ከተነሳ ቡድን ሀገራችንን መጠበቅ እኮ ነው ዓላማችን። ለመዝረፍ የተነሳውን ዘርፋለሁ ብሎ እኔ ስልጣን ሲይዝ ትበላለህ ትዘርፋለህ ተብሎ ዝም ብሎ በህልም እንጀራ የሚያልቀውን ዓላማ ቢስ ንገረው። ዓላማ የሌለው እሱ ነው። ምንም ዓላማ የለውም። ዝም ብሎ የሚሞት ሲያዝ ያለቅሳል። ዝም ብሎ እዛ እየሞተ ነው፣ እያለቀ ነው። ከዛ የሚሊሻ ልብስ እያለበሳችሁ የተማረኩ ህወሓት ካሁን በኋላ አይደለም ወፍ አይማርክም፣ እንኳን ወታደር ወፍ ወፍ አይማርክም። መጀመሪያ ሩጫውን ባቆመ በምን አቅሙ ነው የሚማርከው? በምን አቅሙ ነው የሚማርከው? ማንን ነው የሚማርከው? ለህወሓት የሚማርክ የኢትዮጵያ ሰራዊት የለም። የኢትዮጵያ መንግስት ነው ከወንበዴ ጽንፈኛ ለመንግስት አልታዘዝም ካይለ የጥፋት ኃይል ጋር እየተዋጋ ያለው የኢትዮጵያ መከላከያ ሰራዊት ነው። ለመከላከያ ሰራዊት ለኢትዮጵያ መንግስት አልታዘዝም ላለ ኃይል እያገዘ ያለው የትግራይ ህዝብ ደግሞ ተጠያቂ ነው። ምን ጊዜም ዋጋ ይከፍላል፣ ዋጋ ይከፍላል። ህወሓት አያሸንፍም፣ ህልም ነው። ሁለት ጊዜ ስልጣን የለም። ነገር ግን የትግራይ ህዝብ ታፍራለህ፣ ቁንጫ ታክላለህ። እውነቴን ነው ልምከር፣ የትግራይ ህዝብ አንገትህን ቀና ማለት ታፍራለህ። መሀል ከተማ ላይ በቋንቋ መነጋገር እስከሚያፍር ሰው አየኝ አላየኝ እስከምትል ትደርሳለህ። በስህተት ምክንያት፣ በሌላ አይደለም። ለኢትዮጵያ ጥላቻ ካላቸው ሰዎች ጋር በመተባበር ምክንያት ልጆችህን በግድም በውድ መስጠት ራሱ መተባበር ነው ለእነዚህ ሰዎች። እነዚህ እኮ የጠነዙ ሽማግሌዎች ናቸው። 27 ዓመት በሉ፣ ሁሉም ኃላፊዎቻቸው አልቀው የተወሰኑ በቁጥር ቀሩ። የነሱ እንዳይታሰሩ፣ እነሱ ገቢ እንዳይደረጉ፣ በወንጀላቸው እንዳይጠየቁ ልጅህን ትሰጣለህ በነፃነት ስም። ማን ነፃነትን ወሰደብህ? ሀገር ልትመሰርት ነው፣ መስርት። ምትበላው ካለ መስርት። እማታድርበት ሀገር እንደሚመሰርት ትሆናላችሁ፣ እርዳታ አልገባልንም ብላችሁ ታለቅሳላችሁ። ሀገር እንደሚመሰርት ትሆናላችሁ፣ ባንክ አልተከፈተልንም ብላችሁ ታለቅሳላችሁ። የትግራይ ህዝብ የሚታገለው ባንክ ስለተዘጋበት፣ መብራት ስለተቆረጠበት፣ መብራት ሳይቆረጥበት አይደል እንደ የኢትዮጵያን መንግስት የወጋው መከላከያ ሰራዊቱን የጨፈጨፈው? እናንተ ምን አይነት ማንም ማናቃችሁ መሰላችሁ እንዴ? በክብር ባጀት እየተመደበላችሁ አይደል እንዴ? መብራት፣ ውሃ፣ አንድ ነገር ሳይነካባችሁ አይደል እንዴ? ሰሜን እዝን መሳሪያውን ሁሉ ቀብራችሁ ሰሜን እዝን እዛ ለእናንተ አንበጣ ሲከላከል ውሎ እንደዛ አሰቃቂ ርሸና የረሸናችሁት ግፈኞች አይደላችሁ እንዴ? ግፈኞች እኮ ናቸው። በጣም ግፈኞች ናቸው። ጭራሽ ውሃ ስለተቆረጠብን ትላላችሁ፣ ነውር አይደለም እንዴ? ይሄ ወንበዴ ቡድን እስካለ ድረስ፣ ከዚህ ወንበዴ ቡድን ጋር እስከቆያችሁ ድረስ መብራት አይኑን አታዩም። አብረህ ትሰምጣለህ። ምንም ማድረግ አይቻልም። አብራችሁ ነው የምትሰምጡት ከህወሓት ጋር። የትግራይ ህዝብ ተጠንቀቅ፣ ንቃ። ምክንያቱም በቃ የኢትዮጵያ ህዝብ ታዝቧችኋል፣ ታዝቧችኋል፣ አፍሮባችኋል። ድብብቆሽ አያስፈልግም። አፍሮባችኋል። ምክንያቱም ሰሃኑን እየሰበራችሁት ነው የበላችሁበትን። አትስበሩ፣ ፈጣሪንም ፍሩ፣ አትስበሩ። የኢትዮጵያ ህዝብ ምንም አላረጋችሁም፣ ምንም አልበደላችሁም። ህወሓት ግን ስልጣን አይዝም፣ መቼም አይዝም ስልጣን፣ መቼም ስልጣን አይዝም ኢትዮጵያ ውስጥ። ኢትዮጵያም አትፈርስም። ስለዚህ ይሄ ዘመነ ካሴ ምናምን እያላችሁ የምትደንሱ ሰዎች እኔ ከህወሓት ላይ ይቻላል አይሆን። ኢትዮጵያ በዚህ ትግል ላይ እያለች ምዕራባውያኖች እየተራወጡ ኢትዮጵያ ላይ ጫና ለመፍጠር ኢትዮጵያን ለማፍረስ ግብጾች እየተራወጡ ከመንግስት ተቃራኒ ሆነህ አንጃ ፈጥረህ ምናምን እንደንትን ለማወክ መስጊድ እያቃጥ ዋጋህን ማግኘት አለብህ በደንብ። ያንተን ጭፈራና ቀረርቶ እስክስታ እዛው እባክህ አድርገው እዛ ሜዳ ላይ። ይሄ ክላሽ እያስክ ፎቶ የምትነሳው ነገር እሱን ፍሬም አሰራና ቤት ላይ ስቀለው። እሱ ለውጥ አያመጣም። በየቦታው ያለሽ ዘመነ ካሴ ምናምን እያልክ እርግብ አሞራ ምን አንድ ጥይት ቢተኮሰው ትሰምጣለህ። አማራ ክልል ውሃ ሲገባ ፈርጥጣ አይደል እንዴ የመጣው መከላከያ ሮጠ እያልክ ዘመነ ካሴ ብለህ የእርግብ አሞራ ትላለህ እንዴ? ራስ መጀመሪያ ሀገርን ተከላከል። እንደ ትግራይ ወጣቶች እስኪ ራስን አስከብር፣ አስከብር። ምክንያቱም የትግራይ ወጣቶች ራሳቸውን እያስከበሩ አይደለም፣ ነገር ግን ሰው ሀገር እየመጡ እየሞቱ ነው። ነገር ግን እነሱ የተባሉት እየተነገራቸው ያለው ነገ ትበላላችሁ ነው፣ የሚበሉ መስሏቸው ነው። አንተ ሀገርህን ለማስከበር ይሄ ወንበዴ ቡድን ለ27 ዓመት አማራ የሚባለውን ቡድን ካላጠፋው ብሎ ሲጨቁን ከወልቃይት ጀምሮ ሲረግጥ የነበረ ቡድን እንደዚህ ተደራጅቶ ሲመጣ ዘመነ ካሴ ትላለህ እንዴ? ገብተህ አትዋጋም? አትዋጋም? ዘመነ ካሴ ከህወሓት የሚያስጥል መሰለህ እንዴ? የመከላከያ ሰራዊት ቢወጣ ዘመነ ካሴን ብትለቀው ወይ ተቀላቅሎ ከህወሓት ጋር ነው የምታገኘው። ካለዛ ደግሞ አንተ አፈር ድሜ አዲስ አበባ ትገኛለህ ተሰደህ። ሆ ይላል እንዴ እርግብ አሞራ። መግረፍ ነው እንደዚህ አይነቱ አያስፈልግም። ስለዚህ እንደዚህ አይነት ያደራጃቸው ሰዎች ሀገር ለመከላከል አይሆኑም፣ መስጂድ ለማቃጠል፣ ሰዎችን ለመግደል፣ ሙስሊሞችን ለማጥቃት፣ እንደገና ደግሞ አንጃ ከፍሎ ከመንግስት ጋር ለመገዳደር እንጂ ሀገር የሚያተርፉ አይደሉም። ስለዚህ በዚህ ጦርነት ላይ ቤት ውስጥ ተይዘህ ዘራፍ አትበል እና ሙስሊሞች አሁንም ቢሆን እኛ ራሳችን ሀገር ወዳድ መሆን አለብን።
ምክንያቱም እቺ ሀገር የኛም ነች። ለሀገራችን ማንኛውንም መስዋዕትነት መክፈል አለብን። ሙስሊሞች ከወያኔና ወያኔን መሰሎች እንደነ ዘመነ ካሴ አይነቶች ከነሱ በላይ ጠላት የለንም በዚች ምድር ላይ። ለኛ ከባድ ጠላቶቻችን ናቸው። ይህን ጠንቅቀን ማወቅ አለብን። ብርቱ መሆን አለብን። ጠላቶቻችን ናቸው። ጠላት ይዛሉ ምናምን ካለኛ ጥይት ቢተኮስ እኮ ድራሹ ነው የሚጠፋው። በመከላከያ ሰራዊታችን ኃይል ነው ያለች እቺ ሀገር። ጠንካራ መከላከያ ሰራዊት አለን። ካልፈለክ በየቤት ግባ። ሰላም አለይኩም፣ ተመልሻለሁ። ኔትወርክ አስወጥቶኝ ነው።